ነገሩ ሳይሰማ ሳይታወቅ እንዲቀር ታደርጋለች። ነገሩ ይኸው አይደለም።
ነገሩ ልክ እንዳሉት እንደሱ ነው።
ተግደርዳሪ አሮጊት።
እኔ ሚስት ፈላጊ ነኝ ብላ ትሳ
እኔ መኪና ሻጭ ነኝ ትላለች ወዳጅ። እንዴ እግረ መንገዷን ደግሞ ከእግር ጥፍር እስከ አናት ፀጉር ድረስ ታጠናለች።
አዎ፣ ወዲያው ደግሞ ታሪኩ ሚስጥር አውጥቶ እንደሆነ ይጠራጠራሉ። በቃ
እሷ ስታጠናን እኛ ደግሞ እናጠናታለን። ለምን ብለን
ልዩነቱ እንግዲህ እምብዛም እናንተ ምርጫ አይኖራችሁ።
አዲስ አበባን አታውቀውም።
ሚስትና ገንዘብ መሆኑን መዘንጋት የለብህም ወዳጅ።
ይሄ ደላላ አላንድ ሴት አያውቅም መሰለኝ። ችግር ውስጥ ሊዶለን ይዋትታል።
ይኸው እሳቸው ተሞክረው ካልሆኑ ሌሎች ደግሞ ይፈለጋሉ። ለጊዜው እሳቸውን ያገኙ። ታዲያ እኔ ምን ላድርግ?
የለም በቃ በቃ ነገር አይብዛ። ሄደን ሴትዮዋን ማየት አለብን።
ሚስጥሩን ግን እንዳትዘነጉ።
ማለፊያ መኪና ገዢ እንመስላለን፣ ሚስት ፈላጊ አንመስልም።
አዎ። አዎ። አዎ።
እሷ ትምረጥ። ከተመረጥን በኋላ እምቢ ማለት አንችልም። ነገሩ ይሄ
እምቢ አትበሉ የሚል ነገር አልተነሳም። የማንንም ግፍት እንዳገባ የሚያስገባኝ በተረፈ እዚያው ትንደርስ ይታያል።
ብላታ፣ ይሄ ንግግር ትክክል መስሎ አልታየኝም።
እንዴ ተጊበሉን እንዲህ የሚያስቆጣው ምን መሰላችሁ? ቅናት እኮ ነው። ቅናት ያልተመረጠ እንደሆነ ወይም ደግሞ መናቁ ክብሩን የሚነካበት እኮ እየመሰለው ነው።
ግራዝማች መታገስ አለቦት። ይሄ ነገር እኮ በቀልድና በፌዝ የሚታይ ነገር አይደለም። ዓላማ አለን፣ መሸነፍ የለብንም። She stoops to conquer ይላል ፈረንጅ። ድል ለመንሳት ታጎበድዳለች።
ኧረ ከተናገረችኝ እናገራታለሁ፣ ከናቀችኝም እንቃታለሁ፣
ካከበሮትስ?
አከብራታለሁ።
እሺ ቢወዶትስ?
አስብበታለሁ።
እኔ እኮ የምለው ግራዝማች እንዴ አንተ እኮ የምትነጋገረው ስለ መኪና ነው። እዚህ ሁሉ ምን አደረሰ ነው የእኔ ጥያቄ።
አይ በጉዳዩ ብዙ ተነጋገርንበት። መቼ እንደምንሄድ እዚያ መቼ እንደምንሄድ እንወስን።
እሱ ነበረ ነገሩማ።
ሰማህ ወይ ታሪኩ?
አቤት።
ለመሆኑ እዛ ስንሄድ አንድ ላይ ተንጋግተን ነው የምንሄደው ወይንስ?
አይ አይደለም። እኔ እንደሚመስለኝ ሁለት ሰዎች በ9 ሰዓት ይሄዳሉ።
ማለፊያ
ሌሎቻችን ደግሞ በ10 ሰዓት እንሄዳለን። እስከዚያው ድረስ ቀድመው ሄዱት በዚያው አካባቢ ይጠብቁናል።
ጥሩ።
አዎ። በነገራችን ላይ ሁላችሁም የክት ልብሳችሁን እንድትለብሱ፣ ሴትየዋ እንዲያው በጣም የሚታዘቡና እንዲያው አቃቂር ማውጣት የሚችሉ ወይዘሮ ናቸው።
ሰማችሁ ወይ?
እንዴ?
ድሮ ወደ ግቢ ስንሄድ እንለብሰው የነበረ ጅራት ያለው ላካንኮታል እሱ ይሻላል ወይስ እንዲያው የሀገር ልብስ ተነቃባው?
አይ ሁለቱም ተጋነነ ግራዝማች፣ እንዲሁ ንጹህ ልብስ ይበቃል።
አይ እንግዲህ ወዳጄ ስላለባበሱ የበለጠው ሙሽሮቹ ተጨነቁበት። እኛ ስማ ታሪኩ፣ እንግዲህ እዚህ ደረጃ ላይ ከደረስን እኔ እንደሚመስለኝ በ9 ሰዓት ጠጅበሉና ሲራክ አንድ ላይ ይሄዱ፣ በ10 ሰዓት ደግሞ እኔና ኮሎኔል አብረን እናዘግማለን። አይሻልም?
አይ ደህና። ግን በነገራችን ላይ ብላታና ሲራክ መናጆ ናቸው። የእነሱ አዳማቂ አጫፋሪ ናችሁ ማለት ነው። እንግዲህ ውድድሩ ያለው በሁለቱ መካከል ስለሆነ እነሱ እንዲመረጡ እናንተ እንድትናቁ ማሰብ አለባቸው።
ልጆች።
እንዴ እንዴ ቆይ እንዴ ሴትዮዋን ሁለታችንም ብንወዳት
ምርጫው የሴትዮዋ ነው። አይ
አይደለም ሴትዮዋ ብላታ ወይም ሲራክን ወድጃለሁ ብትል
አይ ይሄ በጣም ቀላል ነገር ነው። ሴትዮዋ ግራዝማችን ወይም ደግሞ ኮሎኔልን እንድትመርጥ የማድረግ ኃላፊነት የታሪኩ።
እንዴ ብላታ፣ ይሄ ለእኔ በእውነቱ አስቸጋሪ ነገር ነው። እኔ ሴትዮዋ እርስዎን ወይንም ሲራክን እንዲጠሉ ማድረግ ይችል ይሆናል። ሴትዮዋ ኮሎኔልን ወይንም ግራዝማችን እንዲወዱ ለማድረግ ግን ሁላችንም መድከም አለብን።
ወይ ነዱ አያ ወይ ነዱ እግዚአብሔር ይማርህ ቢለው የቀተለ ማን ሆነና ነው ይባላል። ያለ እናንተ ናቸው የምታዋርዱ። አንዲት አሮጊት እንድትወደኝ ለማድረግ ራስህን አዋርድ ነው የሚባለው። ደጉ ብሎ ይበል ያ ሰው።
ማን ነው እሱ ግራዝማች?
አንድ ልብሱን የተገፈፈ መነኩሴ ነው።
በእጅ
ወንበዴው የመነኩሴውን ልብስ ገፎ ሲሄድ መነኩሴው ዝም አለ። አዲስ ኪዳን የበደሉህን ይቅር በል ስለሚል መነኩሴው ራቁቱን መቅረቱ እየቆጨው ሄደ። ወንበዴውን ተከትሎ ከሮጠ በኋላ የእግሬንስ ነጠላ ጫማ ለምን ተውከው? እሱንም አውልቅና ውሰድ እንጂ አለው ይባላል። ወንበዴው እንደተለመደው የእግሩን ነጠላ ጫማ ሊፈታ ሲያጎነብስ መነኩሴው በያዘው አንካሴ ባው ላይ ተከለበትና ኡፍ ደጓ ብሉይ አለ ይባላል።
አይ እንግዲህ ብሉይ ኪዳን ስለ ቂም በቀል ያለውን ምክር ካስፈለገ ዳዊትን መመልከት ነው ወዳጄ።
አሁን ደግሞ እናንተ መጥለቅ ቀረ፣ ላግባሽ ብሎ መጠየቅ የለም መብቴ ሴትየዋ ነው እያላችሁ ለሴቱ ገበያ አዲስ አረጋችሁ።
የእኛ ችግር በአንድ ምሳሌ ይጠቃልላል። ልጅ ሲያጥሩት ያለቅሳል ይባላል። ለራሳችን ጉዳይ መወራጨትና ተስፋ መቁረጥ የለብንም። በሏ በ9 ሰዓት
ዳና በ9 እንገናኝ።
ጠንከር ነዋ።
እኔ ነኝ አንዱ ሜቴ እንግዳ ይዤ መጥቼ ነበር።
አስገቧቸው ታዲያ።
እሺ ጥሪልናል።
እሺ። ቁጭ በሉ፣ ቁጭ በሉ። ቤቴን አንዴ
አይ እዚህም እኮ ደህና ነው።
ለማን ብላችሁ ይሄ ይመቻል። እርስዎ ወዲህ ይቀመጡ አባባ።
ይቅርታ እመቤቴ፣ እሳቸው ግራዝማች ተጊበሉ ክብረት ይባላሉ። ይሄ ወንድሜ ሲራክ ሀብተ ሚካኤል ይባላል።
የግራዝማችን ስም ካሁን ቀደም የሰማሁት መሰለኝ። ተጊበሉ።
አይ እሳቸውን የማያውቅ ሰው የለም። ግራዝማች ተጊበሉ ክብረት እንኳን በጎንደር በድፍን ሸዋ የታወቁ ሰው ናቸው።
አሃ፣ ጎንደሬ ናቸው።
አጥንተ መሰረቱ ከዚያው ነው።
አዎ፣ በሐረርጌም ውስጥ የጉርሱምና የጊሪ አውራጃ ገዢ ነበሩ።
ጥንት ማለት ነው።
ምን ጥንት? ትናንትና ነው።
እኮ ከለውጡ በፊት ማለት ነው።
አዎ፣ ሱስ ከለውጡ በፊት ነው።
አሁን ጡረታ ላይ ናቸው።
አዎ፣ ጡረታ ላይ ነው።
ኧረ እሳቸው አሁንም ቢሆን ማረፍ አይወዱም። የራሳቸውን ስራ ይሰራሉ።
ይነግዳሉ ማለት ነው።
አይ የለም፣ ከብቶች አሏቸው፣ ወተት ይሸጣሉ፣ ዶሮ ያረባሉ። ኧረ እንዲያው ታታሪ ሰራተኛ
ናቸው። የነቁ ሰው ናቸው።
ይሄ ቀልማዳ ሲናገር ያለውን የሌለው ያስመስለዋል፣ የሌለውን ደግሞ ያለው ያስመስለዋል።
ሳያውቅ መቼ ይናገራል?
ሲራክ የተማረና የተመራመረ ሰው ነው። ትምህርቱም ስለ ኢኮኖሚ ምጣኔ ሀብት ነው። የተማረውም ፈረንጅ ሀገር ነው። ታዲያ ይህን ትምህርቱን ለመማር ወደ ፈረንጅ ሀገር ለመሄድ ሲነሳ አጎቱ ሊሰናበት ሄዷል። አጎቱም ምን ልትማር ነው ፈረንጅ ሀገር የምትሄድ ብለው ጠይቀውታል። እሱም ቁጠባ ኢኮኖሚ ብሏል። አጎቱም ለቁጠባ ማለት ለስስታችሁ ማለት ነው። ሌላው አጎት እዚህ ያለ አይደለም፣ ከእሱ አትማርም፣ ምን ፈረንጅ ሀገር አሻገር አሉት ይባላል።
አባ አጎትየው ንፉግ ነበሩ ማለት ነው።
እንደሱ መሆኑ ነው።
እውነቱ ሲራክ ቁጠባ ነው እንጂ የተማሩት።
ሰሞይ እንዴ ሰሞይ፣ እርስዎ እኮ አንተ የሚሉት አይደለም ልጅ ነው።
ኦይ እርስዎም አንቱ ይሉኛል እንዴ? ባይወልዱኝም ልጅ ሆናለሁ።
ታሪኩ ነግሮን መኪናዋን ለማየት ነበር የመጣው።
አያችኋት እንዴት ታዲያ?
አይ እመቤቴን ሳናስፈቅድ እንዴት እናያት ብለን ነዋ።
ቆይ የመኪናውን ቁልፍ ላምጣ፣ መኝታ ቤት ነው።
እሺ እሺ።
እርስዎ ወዲህ ይቀመጡ አባባ። ቁጠባ ነው ተምረው የመጡት። ባይወልዱኝም ልጆ ሆናለሁ። እሷ ልጅ እኔ አባት ይች የጠረዛች አሮጊት ደግሞ የገረመኝ ቆይ እባክህ።
ምነው ምን ሆኑ? ምን አላቸው እንዴ?
አይ የለም ደህና ናቸው። ኧረ አይ የለም ሲያነጥሳቸው ጊዜ መሀረብ ሰጠዋቸው።
ውሃ ይምጣ።
ደህና ነው።
ቁልፉ መጥቷል። መኪናዋን እናያት።
መኪናዋን ካያችኋት በኋላ ስለ ዋጋዋ እንነጋገራለን።
አይ መኪናው አዲስ መኪና ነው። ምን መሰለህ የእመቤቴ ቤተሰብ በርከት ያለ ስለሆነ ከፍ ያለ መኪና ለመግዛት ስላሰቡ ነው ይህችን የሚሸጧት።
አይ መኪና ተተነዳች፣ ሴት ደግሞ አንድ ጊዜ ታገባች ዋጋቸው ይቀንሳል።
እሱ እንኳን እንደ ገዢውና እንደ ሻጩ ነው ጌታዬ።
አሃ እውነት ውሻ አለ።
ታስሯል አይቱ
ተናካሽ ውሻ እፈራለሁ።
እንዴት ይጠብቃል? ከሰነፍ ዘበኛ ብርቱ ውሻ ግቢ ያስደፍሩ።
እሱስ እውነት ነው።
ባላምበራስ ውሻ አይፈሩ መሰለኝ።
ግራዝማች ናቸው። ግራዝማች።
ይቅርታ፣ ሹመትና ስም አይያዝልኝም። ግራዝማች ማለት ነው።
አይ እሳቸው እንኳን ውሻ አንበሳ የማይፈሩ።
ይገርማል። አባቶቻችን ደፋሮች ነበሩ።
እንዴ!
አሀ፣ እሳቸው ውሻ መኖሩን ሳይጠይቁ አቶ ሲራክ ጠየቁ።
አዎ።
ሰሙ ኧረ ይበሉ።
አንዴ
እንዲያው እርሶ ለመሆኑ ከየትኛው ትውልድ ነው የሚቆጠሩ?
አባቱ
እሺ አንቺ ከየትኛው ትውልድ ነው?
አይን አይቶ ልብ ይፈርዳል። ከየትኛው ትውልድ ነው ትሞታለህ?
እኔ እንደሚመስለኝ እውነቱን ከሆነ
እኒህ ሰውዬ ጤና ናቸው እንዴ? ምንድን ነው ይዘህብኝ የመጣኸው?
ኧረ አሁን እርስዎን ሲያዩ ጊዜ ልባቸው ደንግጦ ይሆናል። በጣም ጨዋ ሰው ናቸው።
እኔ ሲያው ምን ያስደነግጣቸዋል?
አይ መቼም አንዳንድ ሰው ልቡ ሲደነግጥ የሚናገረውና የሚሰራውን አያውቀውም።
ሰው እኮ የሚደነግጠው መሰሉን ሲያይ ነው።
እሱ እርግጥ ግን መቼም የምኞትን ፈረስ ልጓም አይገታውም ይባላል። መቼም ሰው ሁሉ የተመኘውና የሚፈልገውን አያገኝም እንጂ አትመኝ አይባልም አይደል?
ቢሆንስ ሲያዩት ያላማረ ሲበሉት ያቅራል የሚባለው የአባቶች ምሳሌ መዘንጋት የለበትም። እኚህ የጠነዙ ሽማግሌ እንዴት እንዴት ነው በል የሚጠራቸው? ቀውስ መሳይ ሳይሆኑ አይቀሩም።
አዎ የላጭን ሊቅ ማር በላው ይባላል። ግራዝማችን ባያውቋቸው ነው እንጂ እንዴት ያሉ ተግባቢና ደግ ሰው መሰሎት። አዎ እርግጥ ነው። ብቻ ሽማግሌ ሲሏቸው እንደውም ብዛም ደስ አይላቸው።
ቀዥቃዣ ሽማግሌ ራሱ አለባበሳቸው መሽቀርቀር የበዛበት ተግደርዳሪዎች፣ አላረጅም ባዮች፣ ዋዛና ፌዝ የሚወዱ ሽማግሌዎች ይህን አይነት ባህሪ ያሳያሉ። ብቻ አላማረባቸው።
ግራዝማች የ59 ዓመት ጎልማሳ ናቸው።
ጎልማሳ ወይ ጥርሴ! አንድያውን ጎረምሳ አትላቸውም እንዴ?
አዎ እርግጥ ነው። ብቻ እንዲያው ገጻቸውን ሲመለከቱት ጥቂት ቃ ያሉ ይመስላሉ።
ብቻ አረዋል እንጂ እንዴት ያለ እጮኛ መጣህልኝ! እድሜ ያለ ብልሃት አያልቅም።
አይ በወጣቶች በኩል ልጅ ሲራክም አለ። ሌሎችንም በየተራ ያዩዋቸዋል። መቼም እጮኛ ሲቀርብ ከየአይነቱ ነው አይደለም? ብዙ ያውሻል፣ አንዱ ያገባሻል፣ ለምርጫ ያመቻል። ዋናው ነገር እነሱ የመጡት መኪና ለመግዛት ነው እንጂ ሚስት ተገኝቶላቸዋል ተብሎ አይደለም። ሚስጥሩ ያለው በእኔና በእርሶ መካከል ነው አይደለም እንዴ?
እሱማ ነው፣ ምን ይጠረጠራል? ቢሆንም ለወደፊቱ እብዱንም ወፈፌውንም ለዛ ቢሱንም እየሰበሰብክ ግቤን አታስደንቅም። ለመሆኑ እስከዛ እኚህ ሰውዬ አሁን ሚስት ለማግባት ነው የመጡት?
ዋ እመቤቴ፣ ሰውን በገጹ ብቻ አይቶ መፍረድ አይቻልም። ሙያ በልብ ነው ይባላል።
ግሩም መኪና ናት በእውነት ዋጋዋ እንደ መልኳ እንዳይንር ተስፋ አደርጋለሁ።
ጥሩ ነገር ሁሉ በርካሽ አይገኝም። ወዲህ ይቀመጡ አባባ።
ቀለሟ ደማቅ ነው። የአሮጊት መኪና አይደለችም።
ለሽማግሌ የምትሆን መኪና አይደለችም ማለታቸው።
መኪናዋ ለወጣቶች ለዘመኑ ጎረምሶች የምትሆን መኪና ናት። አንቺም ይህችን መኪና ለመሸጥ ማሰብሽ ደህና አድርገሻል።
ለራስዎ ነበር እንደ የፈለጓት መኪናዋን?
ቀለሟ ደማቅ ባይሆን ኖሮ ለራሴ ባደርጋት እወድ ነበር።
አይ እሱ እንኳን ቀለሟን ማስለወጥ ይቻላል።
ለልጄ ብገዛለት የሚጠላት አይመስለኝም።
በጣም ጥሩ ሀሳብ ነው።
ሰማሽ ወይ?
አቤት።
ኧረ በይ።
አቤት።
እንዲያው ለመሆኑ የአንቺ ዕድሜ ስንት ዓመት ነው?
ግራዝማች፣ በፈረንጅ የሴት ዕድሜ መጠየቅ ነውር ነው።
ይሄ በፈረንጅ ነዋ፣ በእኛ ልማድ አያስነውርም።
40 ዓመት ሆኖኛል።
ብቻ?
ደርሶ 59 ዓመት መሰልኩዎት እንዴ?
አይ እንዲያው ሞትና ዕድሜ ቢፈሩት አይቀርም ብዬ ነው።
እድሜ ከዚህ በላይ ነው።
ኦሆ ማን ያውቃል?
እንደመሰለው ቢናገሩ እድሜን አይጨምሩበት ወይ አይቀንሱ።
ይቅርታ፣ የመኪናዋ ዋጋ ስንት መሆኑ ነው?
25,000 ብር ነው።
በጣም ይቅርታ አድርጉልኝ እመቤቴ፣ ሳላስፈቅድ ሲጋራ
አትተው። ኧረ ያጥፋ ምን ያደርጋል?
ኧረ ያጭሱ፣ ሱስ ያለበት ሰው አይከለከልም።
25,000 ብር፣ 25,000 ብር ይሄማ የአንድ መኪና ዋጋ መሆኑ ነው።
እንዴ ተወደደች ነው እንዴ?
አዎ ለዚች አይነት መኪና በጣም ውድ ነው።
እንዴት ለዚች አይነት መኪና?
ይዞታዋም ደህና ቢሆን ብዙ አገልግላለች።
ምን አይነት መኪና ነው ውድ የሚባለው?
ማርቸዲስ፣ ቮልቮ፣ ፔጆ።
እኔም የምመኘው ማርቸዲስ ለመግዛት።
ነዳጁን ከቻልሽው የዚች መኪና ዋጋ ከ5,000 ብር ምንም አይቀንስም።
አይ አይ ይጨምራል እንጂ አይቀንስም። እግዚአብሔር ያክብርልኝ እመቤቴ። ከጥቂት ደቂቃዎች በኋላ ሌሎች መኪና ፈላጊዎች ይመጣሉ።
የደላላ ነገር የእኛን ሀሳብ ሳይቀበል በእኛ ላይ ማጫረቅ ይጀምራል።
እንዲያው 26,000 ብር የሚገዛ ሰው አሁን ይጀመጣል።
ይታያል። ደህና ደህና ይታያል።
አሁን የምታመጣቸው ሰዎች ሁሉ እኚህን ቅጥረ ቀላል ሽማግሌ ከመሰሉ ከአሁኑ በሬን ይዘጋሉ።
አይ መቼም ዓለም የሁሉ ናት ይባላል እመቤቴ። የተሻለው ታይቶ ይመረጣል። ከእነዚህ ውስጥ ልቦ ደንገጥ የሚልበት ከታጣ ሌሎች ይመጣሉ። በአዲስ አበባ ውስጥ ከ2 ሚሊዮን ሕዝብ በላይ ይኖራል።
የእኛ ሽማግሌ አነጋገር ገብቶሃል? አላረጅም ነው የሚሉት። የእሳቸውን እድሜ ከኔ እድሜ ጋር ለማቀራረብ ነው የሚጥሩት።
ቅቤና ግጥም ወዴት ግጥምጥም ይሄም ማየት ይሆናል።
ለመልካም ጋብቻ የእድሜ ገደብ ብቻ አይበቃም። መልካም አስተዳደግ፣ መልካም አንደበት፣ አቋምና ዛላ ሁሉም ቦታ አላቸው። እኚህ ሽማግሌ ካብ አይገባ ድንጋይ ናቸው። የአራዳ ሽኮለሌ ለምደዋል። ደርሰው ድፍረትና ብልግና ሲያሳዩ ሁለመናቸው አይታወቅም። ለመሆኑ እስከ ዛሬ ሚስት የላቸው?
ሚስታቸው ሞተውባቸው ነው ፈተዋቸው ነው የሰማሁት። አይ ብቻ ሚስት እንኳን የላቸውም።
ወፈፍ የሚያደርገው ሰው አሉ። አንድ ጊዜ አንድ የጎረቤታችን የሆኑ ሰውዬ ወፈፌ ነበሩ። እሳቸውስ በወፈፌነትም አልፎ እብድ ናቸው። ማለዳ ቤታቸው ሄድኩና አባቱ አርፈዋልና እርሞን ያውጡ አልኳቸው። እሳቸውም ከተቀመጡበት ተነሱና ራሳቸውን በሁለት እጃቸው ያዙና አባቴ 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 እያሉ ጮሁ። ወዲያው ጩኸቱን አቆሙና የራሳቸውን ድምፅ መቃኘት ጀመሩ። ትንሽ እንደቆዩ ወዲያው ሄዱና አባቴ አባቴ አባቴ።
እሺ።
በኋላ እንደገና ድምፃቸውን ወፈር አረጉና አባቴ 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 እያሉ ጮሁ። ወዲያው ጩኸቱን አቆሙና የእብድ አባቱ ምን አባቱ አሉና ወደ ሽርሽር ሄዱ። እኔም እየሳቅሁ ወደ ቤት የተመለስኩ እልሃለሁ።
አዎ እና ዘበና የልቡን ይናገራል ይባላል። መቼም ግራዝማችን ባያውቋቸው ነው እንጂ እንዴት ያሉ ተግባቢና እንዲያው ደግ ሰው መሰለው።
እሳቸውን ተዋቸውና ስለዚህኛው ስለ አቶ ሲራክ ስለተባለው ስለ እሱ እስቲ አውራኝ። ሲያዩት መቼም አይናፋር ይመስላል።
አዎ፣ ሲራክ የተማረና መልከቀና ሰው።
ያየሁት በመልኩም ቢሆን ቆንጆ ነው።
አይ እድሜው ግን ልጅ አይደለም።
ለመሆኑ ስራው ምንድን ነው?
ምን ስራ ነው? ጡረተኛ እኮ ነው።
ውይ እድሜው እስከዚህ ትልቅ ነው።
እንዴ 56 ዓመቱ ነው። አምና ነው ጡረታ የወጣው።
ውይ እሱ ይበሉ ያልካቸው እሳቸውም ጡረተኛ ናቸው።
አዎ እሳቸውም ጡረተኛ ነው። እንዴት ያሉ ጀግና መሰሎት እሳቸው።
እሳቸው ይገባቸዋል። ሰው ሲያረጅ አልጦርም ይላል።
አዎ እሳቸው ብቻ ትንሽ ተግዳዳሪ መሳይ ናቸው። ትንሽ
ትንሽ ጦልጧል አዝማሪ ናቸው። እውነቱን ንገሪኝ ካልከኝ ሲራክ ደህና ሰው ይመስላል። ሌሎችም ግን አላየሁም።
እንዴ ሌሎችን ያዋቸዋል። ለምሳሌ ኮሎኔል ወንዲፍራው አሉ። እንዲያው ልብ የሚማርኩ ቀጥ ያሉ ወታደር ናቸው።
በአንተ አስተሳሰብ ታሪኩ ማንን ነበር የተመኘህልኝ?
ይሄ በእኔ አስተሳሰብ ለእርሶ የሚሆኑት ኮሎኔል ናቸው።
እስቲ ኮሎኔልን ደግሞ እናያቸው።
እሺ አሁን ይዣቸው መጣ።
አንቺ እድሬ እድሬ
መጡ መጡ።
አስገባኝ።
ግቡ። ተቀመጡ። ኮሎኔል ወንዲፍራው ይባላሉ። እሳቸው ደግሞ ብላታ ኢሳያስ ይባላሉ።
የመኪናዋን ዝና ሰምተን የመጣ ነው ሜቲ። መቼም መኪናዋም እንደ ባለቤቷ የተዋበች ከሆነች በእውነቱ ሳንከራከር ነው የምንገዛት።
አዲስ መኪና።
አይ መኪናዋ ምን እንከን ይወጣላታል? እንዲያው የእመቤቴ ቤተሰብ እንዲያው በርከት ያለ ስለሆነ ከፍ ያለ መኪና ለመግዛት ስላሰቡ ነው ይህችን የሚሸጧት።
ታሪኩ የቤቱን አድራሻ ተናገር ቢባል እኔው ካላሳይህ ብሎ አሻፈረኝ አለ።
እንዴ የባለቤቷን ስምና አድራሻም ንገረን ብንለው በጣም አልናገርም ብሎ አስቸግሮ ነበር። አሁን እዚህ በሩ ጋር ስንደርስ እኮ እንዲህ ቀና ብለን አይተን አንድ ሰው አገኘንና ይህ ቤት የማን ቤት መሆኑ ነው ብለን ብንጠይቅ እንዲህ ይህማ የወይዘሮ ሸዋርካብሽ ነው አሉ።
አሉ።
ታሪኩ ስለ መኪናዋ ጥሩነት አውርቶ አበቃ። ሆኖም መልክ አገልግሎት ጋር ሲሆን የበለጠ ያጓጓል።
ውበት ከተግባር ጋር የተባለው ሳይሻል ይቀራል።
መልክ ከአገልግሎት ጋር ለመኪናዋ፣ ውበት ከመልካም ምግባር ጋር ለሜቴ ይሆናል።
ይሁን እስማማለሁ።
ልክ ነው።
እንደሱ ይሻላል።
እስኪ እንዳላችሁ የመኪናው ቁልፍ መኝታ ቤቴ ነው። እስኪ ላምጣ።
እሺ እሺ፣ መኪናዋ ቁልፍ።
አሁኑኑ ኮሎኔል ታሪኩ አይ ዋይ ነዶ ዋይ ነዶ ዋይ ነዶ፣ ይኸው እድሜ 59 ሆንና እንደ ይችሪ ባትኖር ወላዲተ አምላክን ቀጥታ ውድድር ውስጥ ነበር የምገባው።
ብላታ ሴትየዋ እኮ እንደው ተግባቢና የሚማርኩ ሴት ናቸው።
መልክና ደም ግባቷ ይስባል።
አይ ኮሎኔል፣ አቋቋም፣ ዳሌ፣ ባት፣ ለዛ፣ ፈገግታ፣ ጥርስና ከናፍር ምን ጎሏል? ይሄ ይቀራል የሚባል እኮ የለም።
ይህንን እንኳን አተኩረን አልተመለከትንም።
ለማየት እኮ ይቻላል ቀስ እያሉ።
እንዴ ኮሎኔል፣ እንዴ በደንብ አላየህና ሴትዮዋ እሺ ካለች ኧረ እንደው ከቤቷ ጋር ምንም እንከን አያወጣም።
እሺ እሺ። ኮሎኔል ኑ መኪናዋን ያዋት፣ ሸላይ ነች መቼም።
ማለፊያ ቤት በኩል
በዚች ወደዚህ
የምታስገርም ሰው ነህ።
እንዴ
ወይ አሁንማ ብለህ ብለህ
እመቤት።
እኔ እኮ ምርጫዬና ሀሳቤ የገባህ መስሎኝ ነበር። አሁን ይህን የ80 ዓመት ሽማግሌ ያመጣሃቸው ለእኔ ባል ይሆናሉ ብለህ ነው ወይስ ምንድን ነው?
እንደሱ እኮ አይደለም።
ታዲያ አጫፋሪ ናቸው።
ብላታ እኮ የመጡበት ጉዳዩ ወዲህ ነው። ብላታ ኢሳያስ ደግሞ ጠቢብ የሆኑ ሰው ናቸው። ደግሞ ዳኛም እኮ ነበሩ።
አኮና ሸዋርካብሽ ሙግት አለብኝ ብያለሁ እንዴ?
እመቤቴ ጉዳዩ ወዲህ ነው ብያለሁ። አዩ ብላታ ኢሳያስ የመጡበት ነገርን ከስሩ ውሃን ከጥሩ እንዲሉ እመቤት የሚሆኑትን ባል ያገኙ እንደሆነ የእርስዎ የነገር አባት በመሆን በሕግ በኩል የሚያስፈልገውን ነገር ስነ ስርዓት ያስጉልን። ውል ያዋውላሉ፣ ሽማግሌ ሆነው ይዳኛሉ። ውሎ አድሮ ነገሩ የልጆች ጨዋታ እንዳይሆን መልክ መልክ ያስጉታል። ታዲያ ጠፋ እንዴ? እኔ
ወጡ ሳይወጠወጡ እስከ እምባው ቂጣሉ ገና ባሉ ተገኘና
ባሉ ይገኛል። እሱ ለእኔ ተውት ግዴ።
እተዋለሁ። ሰዎቹን እያየሃቸው።
እመቤት በኢትዮጵያ ውስጥ 30 ሚሊዮን ሕዝብ ይኖራል። ከዚህ ውስጥ ለእርሶ የሚሆን እንደው አንድ ሰው ይታጣል ብለው ነው እንደሚያስቡት?
አባቱ ገበርኩቴ። ለመሆኑ ሽማግሌው ምን ሆነው ነው እንዲህ የሚያነክሱት? ቢስገላ ይዟቸዋል?
አይ ኧረ ደህና ናቸው። ሪህ ትንሽ ሪህ ነው፣ ደህና ናቸው።
ታዲያ ወደ ሆስፒታል መውሰዱ ይሻል ነበረ።
ድነው አሁን ሲራመዱ አላያቸውም?
ለመሆኑ ሚስትና ልጆች የላቸው?
እንዴ ኧረ እንደው የሞቀ ትዳር አላቸው። በጣም እኮ ብልህ ሰው እኮ ናቸው።
አይ እውቀታቸውን እስከ ዛሬ ተተጠቀሙበት ይበቃቸዋል።
አይ እሱስ በደንብ ተጠቅመውበታል።
አንድ ነገር ገርሞኛል። የምታመጣቸው ሰዎች በሙሉ ጡረተኛ ብቻ ናቸው። ሌላ በስራ ላይ ያለ ባለስልጣን አታውቅም ማለት ነው?
አይ እርሱማ ምን ይታጣል ብለው ነው። ብቻ ዛሬ በስራ ላይ ያለ ወንድ ማግባት የሚፈልገው በስራ ላይ ያለች ሴት ነው።
ለምን?
ለመረዳዳት። እርስዎ ቅድም ልጅ ያለው ባል አልፈልግም እንዳሉ ሁሉ ልጅ ያላት ሴት የሚፈልግ ወንድ የለም።
የኔ እንኳን አያስቸግሩም።
አይ ነገሩም ማለት ነው። ሌላው ነገር ደግሞ ምን መሰሎት፣ እድሜው 40 ዓመት የሆነ ጎልማሳ ማግባት የሚፈልገው እድሜዋ አነስ ያለችዋል። የሴትየዋ እድሜ ከበለጠማ እማማ ይላታል። አይሆንም፣ ቤት አያምርም። ለከተማ ሕዝብ መሳቂያና መሳለቂያ የሆኑ ስንት ብኩን ሴቶች እናውቃለን መሰለው።
አዎ እሱስ ብቻ ያሳፍራል።
አዎ ታዲያ ለእርሶ የሚሆነው ወንድ በእድሜ ከእርሶ ላቅ በለጥ ማለት አለበት። አዩ ዛሬ ሲቪሉ ጡረታ የሚወጣው በ55 ዓመቱ ነው። ወታደር ከሆነ ደግሞ በ50 ዓመቱ ነው። ስለዚህ እንደው ለእርሶ የሚሆን የረጋ ጨዋ ሰው የሚገኘው በዚህ እድሜ አካባቢ ነው።
ቢሆንም ጥርሱ ያለቀ ጉበቱ ያለቀ አንካሳና የድሮ ማህደር የሆነ ባለማግኘት ነው የኔ ሸዋርካብሽ የምጥረው።
አይደለም እመቤቴ፣ እንዴ ምን ታጣና ነው ደካማ የሚያገቡ?
ቢመጡ ጠጅ ይበሉ ወፈርቴ አዝማሪ ቢመጡ ብላታ የከፈን ጨርቃቸውን ገዝተው ያስቀመጡ።
ለነገሩማ ሲራክንስ የመሰለ ሰው አልነበረም እንዴ ልጅነት ያለው ከተፈለገ?
አዎ ቅድም አቋረጥከኝ እኮ። እስኪ ስለ ሲራክ ንገረኝ። ያው አይናፋር ይመስላል ቁጠባ አስተምሯል ብለሃል።
አይ ምንም እንኳን የመጨረሻው ምርጫ የእርሶ ቢሆንም በእውነቱ ከሰው የተማከሩት ነገር አይከፋም። እርግጥ ሲራክ የተማረና መልከቀና ሰው ቢሆንም እሱ ለእርሶ ባል ይሆናል ብዬ ለማቅረብ እኔ እንጃ፣ እኔ እንዲያው አንድ ቅር የሚለኝ ነገር አለ።
ታዲያ ለምን አመጣኸው?
ጥሩ ጥያቄ ነው። ይገርም። እንዲሁ አንዳንድ ጊዜ እኮ የእርስዎን እንደው ብሩህ ልቦናና የተፈጥሮ እውቀትዎን ሳስብ ትምህርት ቤት መቆየት የተማረ ሰው መለኪያ አይደለም እላለሁ። ምን መሰሎት፣ አንዳንድ ጊዜ እንደ ወንድ የሚመርጠው ወይንም ቸል የሚለው በሴቶች ዘንድ ተወዳጅ ሆኖ ይታያል። እኔ አይሆንም ያልኩት ለእርስዎ መልካም ሆኖ ይታያል። ምክንያቱም የመጨረሻው ምርጫ የእርስዎ ስለሆነ ነው። አይደለም?
ቆይ እስኪ ጥያቄን እኮ የመለስክልኝ አልመሰለኝም።
ማለት
ቆይ እሱን ተው፣ የሲራክ ነው ምን ላይ ነው?
ሲራክ በሰራተኛ በሞግዚት የሚያሳድጋቸው ሶስት ህጻናት ልጆች አሉ። ደግሞ እንደሚወራ ከሆነ እንዲያው ከተለያየ ቦታ የወለዳቸው ዲቃሎች ናቸው አሉ።
ሚስት አልነበረውም እንዴ?
አይ የሚስት ነገርስ አልተዋጣለት። አንድ ፈቷል፣ አንድም ሞታበታለች።
አበስኩ ገበርኩ የሙት ባል ከሚስቶቹ አልወለደም?
አልመሰለኝም።
ተቆራጭ ገንዘብ እያደረገ ልጆቹን ለየእናቶቻቸው አይሰጥም?
እሱማ ጥሩ ነበር፣ ግን የጡረታ አበሉ እንደነ ኮሎኔል አበል ከፍ ያለ አይደለማ።
ተምሯል አላልከኝም እንዴ?
እርግጥ መማር ተምሯል፣ ግን የአገልግሎቱ ዘመን አጭር ስለሆነ የጡረታ አበሉን በዚያው መጠን አነስ ያለ ነው።
አንድ 500 ብር አያገኝም?
ኧረ ከየት መጥቶ 300 ብር ነው።
ቤት አለው?
ኧረ የለውም። ከቀበሌ እንዲያው ሊወድቅ የደረሰ ቤት ተከራይቶ ነው የሚኖረው።
ቤት ያላት ሚስት ቢያጋጥመው ጥሩ ኑሮ ይኖር ነበር።
እንጃ ይሄን አላውቅም እኔ።
ነውሩ ይኸው ብቻ መሆኑ ነው የሲራክ።
አይ እመቤቴ አስቀድሞ ነገር ሚስት የሞተበት ወንድ ገፊ ነው ይባላል።
አይ ይባላል። ይሄ እግዚአብሔር ፋንታ ነው ማለት።
በዚህ ላይ ደግሞ ሲራክ በእውነቱ እንደሆነ እንዲያው የዘመኑ ሰው ነው።
እንዴት ነው የዘመኑ ሰው?
ማለቴ እንደ እርስዎ እንደመቤቴ አዘውትሮ እንዲያው ወደ ቤተ ክርስቲያን አይሄድም።
አይ ታሪኩ ዛሬ ማንም ይሄዳል ብለህ ነው።
አዎ ደግሞ ሲራክ ሲጋራ ያጤሳል፣ መጠጥ ይጠጣል። ኧረ እንደው ስንቱ የእሱ ጠባይ።
ማጥፋት አይቻልም እንጂ።
እንዴት ተደርጎ ከደሙ ተዋህዶ።
ለነገሩ ሃይማኖቱ የኛ ኦርቶዶክስ ነው።
ጥሩ ጥያቄ አመጣ። በእውነቱ ዘንግቼው ዋናውን ነጥብ ላልፈው ነበር። ሰው ጠይቄ እንደተረዳሁት ቤተሰቡ ኦርቶዶክስ ነው፣ ክርስትናም ተነስቷል። እሱ ግን እንዲያው እየቆየ እየተማረ እየተማረ ሲሄድ
እግዚአብሔርን ካደ እንዳትለኝ ብቻ።
መካድስ አልካድም፣ ወደ ሌላ ቤተ ክርስቲያን ፊቱን አዞረ። ዳዊት መድገም፣ መጾም፣ መጸለይ ቀረ። በኋላ ደግሞ የፈረንጅ ሀገር መማር መጥፎ ነው መሰለኝ እስከናካቴው
ኧረ ማርያም
ኧረ ማርያም
እዚህ ላይ ደስ አይልም።
ዋመ ቤቱ የዘንድሮን በዓል መልኩንና አቋሙን ብቻ አይቶ ማግባት አያስፈልግም። ስንት ነገር አለ መሰለው።
ሲጋራ የሚያጨስ፣ መጠጥ የሚጠጣ፣ ቤተክርስቲያን የማይሄድ፣ ሴሰኝነትም አያጣ።
ልክ አያጣ እንዴ! መቼም አንድ ሰው እጮኛ ሲያቀርብ ባህሪውን ጭምር መንገር ያስፈልጋል። በኋላ ያስተዛዝበናል፣ አያቀባብረን ብዬ ነው ሁሉ የለፈለፍኩ። እንደው ይቅርታ አድርጉልኝ እመቤቴ።
ነው እንጂ፣ ነው እንጂ ታሪኩ ነው እንጂ።
አዎ እኔን የገረመኝ ነገር ቢኖር እመቤቴ እንደው የኮሎኔልን ነገር እንደው ልብ ብሎ ያለ መመልከት ነው ነገር።
መኪናዋ በጥሩ ሁኔታ የተያዘች ናት።
አዎ እኔ አዘውትሬ ወዲያ ወዲህ አልሄድባትም።
እንከን አይወጣላትም ብያቸው የለ።
ተሸፍና ቆማ ነው የምትውለው።
የዚች መኪና ዋጋ ምን ያህል መሆኑ ነው?
ታሪኩ ሲናገር እንደሰማሁት መነሻዋ 26,000 ብር መድረሻዋ 25,000 ብር ነው።
አዎ
የስፖርት መኪና ትመስላለች።
ብዙ ሰዎች እንደሱ ይላሉ። ጥሩ ናት ማለታቸው ነው፣ መጥፎ ናት ማለታቸው ነው።
አይ እንትን ነው ፈጣን ናት፣ ትበራለች፣ ቅርጿ የሩጫ መኪና ይመስላል ማለት ነው አይደል?
እንደሱ ነው። ሰዎቹ ማርሴዲስ ግዢ ይሉኛል።
እውነት ነው፣ ልክ ናቸው። ለእርሶ የሚስማማ መኪና እሱ ነው።
እንዴት?
አንደኛ መኪናው ምቾትና ጥንካሬ አለው። ሁለተኛ ደግሞ እንደው ክብረ ሞገስ አያጎናጽፍም።
አይ ወዳጄ፣ የሌለው ክብረ ሞገስ ከወዴት ይመጣል?
ብዙ ነዳጅ አይጠይቅም ብለው ነው?
እርስዎም አንቱ ይሉኛል።
አይ መቼም አንቺ ማለት እስከሚፈቀድልኝ ድረስ ነው።
ኧረ አንቺ ይበሉኝ፣ እቴ ተፈቅዶልዎታል።
የዚች መኪና ዋጋ ጥቂት ናር ያለ ይመስላል።
በስንት ብትሸጥ ዋጋዋ ነው ትላላችሁ?
እስከ 20,000 ብር።
እንዴ እንዴ፣ ምን ነው ኮሎኔል፣ መኪናዋ ኮርታ ነው 25,000 ብር የምታወጣው። የገበያ ሁኔታ ለእኔ ነው የሚነግሩኝ?
ደፍሮ እንኳ መኪናዋን የሚገዛ ሰው ቢገኝ እኔ አንድ መንቀሳቀሻ እስከማገኝ ድረስ ከኔው ጋር መቆየቱ አይቀርም።
ማለት እንግዲህ ያው ስለ ዋጋዋ ተነጋግረን እንመለሳለን።
እንዴ ቡና ጠጡና ሂዱ እንጂ ጋራ ሙሉን ቀምሳችሁ ሂዱ።
የለም እንቸኩላለን።
አይ እኔ መቼም ቡና አልጠጣም። ኮሎኔል ምናልባት ትፈልግ እንደው ጠላና አቦሉን ቀምሰው አትሄድም?
ማለት ያ በሌላ ጊዜ መተን እንጠጣለን።
ኮሎኔል ወንዲፍራውንም አየሁልህ። የተገኙት ሰዎች እነዚሁ ብቻ መሆናቸው ነው።
አይ እመቤቴ፣ መቼም እኔ የፈለግኩት ለእርሶ ይሆናል ያልኩትን ሰው ብቻ ነው። የኮሎኔል ዝምታ አይመልከቱ፣ ሙያ በልብ ነው ይባላል።
ተናግረው ያጠቁ ገገብ ቢጤ ናቸው።
እመቤቴ፣ የአፍ ብልጠት ዋጋ የለውም። አዩ ማሰብ የሚችል ሰው ደግሞ ሁሉም ነገር አይናገርም። ኮሎኔልን ከቅርብ ሲያውቋቸው እኔ ያልተሳሳትኩ መሆኔን ያውቁታል። ደግሞ የጊዜ ሁናቴ መረዳዳትን ይጠይቃል። ደግሞ እንደ ኮሎኔል ያለ ታታሪ ጀግና ደግሞ ያኮራል እንጂ ቅር አያሰኝም። አዩ እኔ ባለኝ አቅም መርጬ ያመጣኋቸው ሰዎች በሙሉ እርስዎን ያህላሉ ወይም ይመጥናሉ ብዬ አይደለም። ግራዝማች ሰጊበሉ፣ ብላታ ኢሳያስ፣ ኮሎኔል ወንዲፍራው፣ ሲራክ ሀብተ ሚካኤል በእድሜም በእውቀትም በጠባይም የተለያዩ ሰዎች ናቸው። ደግሞ ሁሉም ሚስት ፈላጊዎች ናቸው ብዬ አይደለም ያመጣኋቸው።
እርስዎም የሚፈልጉት ነገር እንደው አንድ ሰው ላይ ተሟልቶ አይገኝም። ከሚፈልጉት ነገር እንደው 50% ከተገኘ በቂ ነው። ደግሞ እኮ ወንድ እንደያዡ ነው። አባቶቻችን ሲተርቱ ካያያዝ ይፈረዳል፣ ካነጋገር ይቀደዳል እንደሚሉት
አይሉም። አነጋገር ይፈረዳል፣ ካያያዝ ይቀደዳል።
እንደሱ ነው። የኔ ነገር አዘዋወርኩት።
እስቲ ሁሉንም ላስብበት።
ግራዝማችን ተዋቸው። አንዳንድ ጊዜ ሀብት ለካ ሰውን እንደዚህ አድርጎ ያሞላቅጣል። እንደው
ሰው ካረጀ በኋላ ጎረምሳ በሉኝ ብሎ ይቆጣል።
ኧረ ግብዝነት ነው የእሳቸው እባክህ።
ይገርማል። እኔ አሁን ለምሳሌ በ40 ዓመት የ30 ዓመት ሴት በሉኝ እላለሁ።
ምን በወጣው ምን በወጣው። ግራዝማችማ ወይዘሮ ሸዋርካብሽ እድሜ 40 ዓመት ነው ብለው ነግረውኛል ብላቸው ጊዜ 10 ዓመት ጨምርበት አይሉም እንዴ?
አሉ።
እንደዚህ አሉ።
እሳቸው አርጅተው የሰው ሁሉ እድሜ ወደ እሳቸው ለማስጠጋት ነው የሚጥሩ። ከሆነ ሆነና የኔ እድሜ በምን ተነሳ ታሪኩ?
አይ ግራዝማች አልፎ አልፎ ቀልደኛ ሰው ናቸው። እርስዎ ወደ መኝታ ቤት ገብተው አልነበረም? በዚህ ጊዜ ግራዝማች እኔስ እንደው ከመኪናዋ ይልቅ ባለቤቷን እመርጣለሁ አሉ። ገና እኮ መኪናዋን ሳያዋት ነው።
እሷን አዝማች።
በዚህ ጊዜ ልጅ ሲራክ አይ ሴትዮዋ መልካቸው ቆንጆ ነው፣ ለእርስዎ ይበዙቦታል አላቸው። እኔ ተግ ይበሉ፣ ለእኔ የምትበዛ ሴት ልትኖር አትችልም ብለው ሲራክ እንደው በስድብ አንዴ አያወርዱበትም እንዴ?
በእጅ ለካ ብዙ ተነጋግራችሁ።
አዎ። በዚህ ጊዜ ልጅ ሲራክ ለመሆኑ የእመቤት ዕድሜ ስንት ይሆናል ሲል እኔን ጠየቀ። እኔም ያው እንደነገሩኝ 40 ዓመታቸው ነው አልኩት። ግራዝማች እንደ ቱግ አሉና እድሜዋ ከ20 ዓመት በላይ የሆነችዋን ሴት እድሜ በትክክል እድሜዋን ለማወቅ ብትፈልግ እሷ በተናገረችው ላይ 10 ዓመት ጨምርበት አይሉ።
እሳቸው እርጅናን በምን ቢፈሩ?
አይ እመቤት፣ ሞትና እርጅና ቢፈሩት አይቀር። በሉ እንግዲህ ልሂድ፣ ይጠብቁኛል። እመቤት።
ወይ ታሪኩ በቃ አሁን እንኳን ለልጆቹ እስኪ ምናምን ይዘህላቸው ሂድ።
አያስፈልግም እመቤት። እንዲያውም ልጆችን አንድ ቀን በረፍት ቀን አምጥቼ ከእርስዎ ጋር አስተዋውቃቸዋለሁ። ደህና ዋሉ።
በል ታሪኩ ትሄድ።
አዎ ልሂድ፣ ደህና ዋሉ።
በል እንግዲህ ደህና
እሺ።
ወይ ግራዝማች 10 ዓመት ጨምርበት አሉ። እሳቸዋን እኮ ነው የተናገሩት።
ይቅርታ ይህንን ቦርሳ ረስቼ ሄጄ ነበር።
ቆይ ቆይ፣ አይውሰዱት። አንድ የሜት ልጥራለት ይጠብቁ እንጂ።
ሰራተኛዋ ዕቃ ረሳችሁ አለች።
ይቅርታ እሜትዬ፣ ይህንን ቦርሳ ረስቼ ሄጄ ነበር።
የኔው ብጤ ነዎትና እኔ መኪናዬን ቁልፍ በእጄ ይዤ አገሩን ሁሉ ሳስስ እውላለሁ።
በሉ ደህና አምሹ።
ቆዩ እስኪ ስልኩን ልመልሰው። ቆዩ።
ኧረ በፈጠሩት አንቱ አይበሉኝ።
እሺ ቁጭ በል፣ ስልኩን ልመልስ። ሄሎ ሄሎ፣ ነው የሸዋርካብሽ ቤት። ማን እንደፈለጉ? ግራዝማች ይበሉ። ቆይ እስኪ ደጅ ናቸው መሰለኝ። ቆይ አጠራለሁ። እኔን ለማነጋገር ነው የፈለጉት? ምን ወልደውላቸዋል? ልጁ ጎረምሳ መሆን አለበት። 3 ወሩ ነው ክርስትና ከተነሳ። እንዴት አልገባኝ። የወንድ ሽማግሌ የለውም። በእጄ ምን ሰማ ጆሮ። እኔ ባል ፈልጋለሁ ያለው ማን ነው? ምን እነ ግራዝማች ቡና ቤት በራፍ ሲያወሩ ሰው ሰምቶ ነገረኝ። ለመሆኑ አንቺ የምትሰሪው የት ነው እመቤቴ? ቡና ቤት። እድሜሽ ገና 30 ዓመት ነው። አይ እኔ ትንሽ በእድሜ በልጥሻለሁ። እንዴት እንዴት? ምን ለመሆኑ ስምሽ ማን ነው ወዳጄ? ዘቢደሩ ታፈሰ። ስላጫወትሽኝ አመሰግንሻለሁ። አንቺ ግን በእኔ በኩል ስጋት አይግባሽ። ወንድ ጠፋና ነው እሳቸው የሚገቡት። ኧረ የምን ጦርጧራ ኮርኮራ መሰበቻ ወይኔ ሸዋርካብሽ ናይ ማነሽ? ያ ደላላ ደፍሮ አይኔን ያይ ይሆን?
ምነው የቆይታ ጨዋታ ያዛችሁ እንዴ?
እነኚህን ሰዎች አስወጭና በሩን ቆልፊ።
ውጡ ተብላችኋል። ውጡልን።
ምን ነው የመኪናው ዋጋ ነው እንዴ ቅር ያሰኛል?
እንኳን መኪና ብስክሌት ለመግዛት የምትችሉ ሰዎች አይደላችሁ፣ የአጭበርባሪ ቡድን ሁሉ።
ጤናማ አይደለች እንዴ? እንዴት
እንዲህ ነዋ
ባለጌ ናትና።
የእንጨት ላይ ሽበት።
ለመሆኑ አንቺ ማነሽ እንዲህ ወግ የምትጠርቂው?
ሸዋርካብሽ ሙላት እባላለሁ። ከትንንሽ ሰው ጋር ውዬ አላውቅም።
የምትናገሪው ነገር አረብለሽ ተናገሪ።
የታረመ ሲገኝ ነዋ።
ለመሆኑ ምንድን ነው እንዲህ የሚያቆናጥራት? ነኒ ራሷ ልክ አይደለም።
ማን ሸዋርካብሽ ህመምም የለብኝ የባልም ችግር የለብኝም።
ምኞቷን ነው የምታወራው። ማላግባሻ ነች፣ ማላግባሻ ነች። አንተ ጠየቃት እንዴ? አንተ ጠየቃት? አንተ ጠየቃት እንዴ?
ስልክ ተደውሎ ነበር።
ስልክ የምን ስልክ? ከየት?
የዲቃላው ይሆናል። እርሷ ሚስት ሊያገቡብኝ ነው ብላ በጣም ተጨንቃለች። ለምን ያስጨንቋታል?
ዘቢደሩ ናት። ምን አለቻት?
እግዚአብሔር ይስጣ፣ ሁሉንም ሰማሁት።
ምን አለች ነው የምትለው?
ከዚህ በሉ የሚቀናላቸው ሰው መሆናቸው ገና አሁን ገቡ።
ዘቢደሩ ባለጌ ሴት አይደለችም።
ያ ደላላ ውሸቱን በየፈርጁ ያቀናብረው ነበር። ምን ይብጀው ውሉ ተፈታበት።
ሀሳቡን እንዳላጨናግፍ ነበር እስካሁን ዝም ያልኩት።
እንግዲህ አፍ የለህም፣ ዝም ብለህ ውጣ።
ና እንሂድ። ይልቅስ ተሳስተሽ ሲራክን አምታትሽው።
ከፈለጉ አንቱም አንተን
አንቺም አንቺ ነሽ ምሪቂ ከሳዳሪ ነው።
ላይ ሽበት አስወጭልኝ ወደዛ።
ምን አክል ለቁመት ቆማል። ለእርኩም ስጋ በላች እንዴ?
ማብላት እንዳንቱ አይነት ነበር።
ካላለቀብሽ አምጪው። ወይ ነዱ አያ ጆሮዬ ትዝም ሱሳለሁ ናኒ
ይውጡ። ኧረ እንዳንቱ አይነቱ ነው።
እርጉዝን ይደግፏል እንጂ ማለት አያቅፉም ይባላል። ወደ አማኑኤል መሄድ ከሚገባት ከለየላት ወፈፌ ባልቴት ጋር ውይይት ይደረጋል። ናኒ ናኒ
አስወጭልኝ ይውጡልን፣ አይቅደሙ፣ ውጡልን።
ወይዘሮ ሸዋርካብሺ አንድ ነገር ልናገርና ልሄድልዎት።
አይ እንግዲህ ወዲያ አፍ የለህም፣ ነገሩ አልቋል።
በማርያም ይዤዎታለሁ፣ በገብርኤል
ኧረ እሷን ጸረ ማርያሞች አይጠሯትም። ዞር በልልኝ። ኦይ
ሲቸገሩ ይጠሯታል። እመቤቴ
አይ እንግዲህ በቅቷል ጌታዬ።
ገና መጀመሩ ነው። እመቤቴ ብቻ አሁን ነገሩን ደርሰውበታል። በእውነት እኛ የሰራነውን ስራ በጥሞና ቢያስቡበት እርስዎን የሚያሳፍርና የሚያዋርድ ስራ አልሰራንም።
አልሰራንም።
አንድ ጊዜ ዝም ብሎ ያዳምጡኝ እመቤቴ። ፕሮግራማችን እቅዳችን እንዳሰብነው አልሄደም።
ለማታለል ያቀዳችሁት ፕሮግራም ከሸፈ።
ለማታለል አልነበረም፣ እንደው ተጠቅመን እንጠቅሞት ነበር።
ኦሆ የት እንተዋወቅ አሰባችሁልኝ?
ካወቅኖት በኋላ እንጠቅሞት ነበር።
የቡና ቤት ወሬ።
ከኔ ይስሙት እንጂ
አይ በቃኝ፣ ተንኮላችሁን ሌላ ዘንድ ሞክሩት።
እዚሁ ነው የምንሞክረው። አንድ ጊዜ ብቻ ዝም ብለው ያዳምጡኝ። አንድ ብርጭቆ ጠላ ያሰጡኝ፣ ውሃ ጠምቶኛል።
ነይ ማነሽ? የሚጠጣው ነገር ስጭና አስወጥተሽ በሩን ቆልፊ።
አዩ እሜቴ፣ ነገሩ ያስቆጣል፣ ሊቆጡም ይገባዎታል። ግን ምን መሰሎት፣ ተባራሪ ወሬ ይዘው ነው የተነሱት።
ተባራሪ
አዎ የቡና ቤት ሴት ለዘቢደሩ፣ ዘቢደሩ ደግሞ ለእርሶ። ደግሞ ቁጭ ሊሉ አይችሉም እመቤቴ።
ያ ደላላ እንደዚህ ነበር የሚሰብከኝ።
እኔ የምናገረውን እርሶ ካላዳመጡ፣ እርሶ የሚናገሩትን እኔ ካላዳመጥኩ መግባባት አይገኝም።
እሰማሃለሁ እኮ።
እንዲሰሙኝ አልፈልግም፣ እንዲያዳምጡኝ ነው የምፈልገው።
በል እሺ ላዳምጥህ እስኪ።
ትምህርት፣ የስራ ልምድ ያለን ሰዎች ተመካክረን እንደው አንድ የአዛውንቶች ክበብ ለማቋቋም አሰብን። ታዲያ አንድ ስራ ለመስራት ገንዘብ አስፈላጊ ነው። እኛም በነገሩ ብዙ ከተወያየንበት በኋላ የማንንም መብትና ክብር ሳንነካ ሁለት ጨዋ ሰዎች አጋብተን ጥቂት ገንዘብ በመበደር ብዙ ሰው ሊረዳ የሚችል ክበብ ለማቋቋም ነበር ያሰብነው ያቀድነው። ጋብቻም ክቡር ነው እመቤቴ። የእርስዎንም ክብር ላለመንካት እኛ እንደ ከብት እየተነዳን እዚህ ድረስ መጣን። እርስዎም ቢሉን ሌላ መፈለጋችን አይቀርም።
ቢሆንም ተንኮላችሁ የተሳካ ወጥመዳችሁ የያዘ አልመሰለኝም።
ምን አደረግንና እመቤቴ? እርግጥ ሁለት ነገሮች መሳሳታችን ግልጽ ነው። አንደኛ የአራፊ አግዳሚው በሚሰማበት ቡና ቤት በራፍ ላይ ሚስጥራችን ማውራታችን ነው። ሁለተኛው ደግሞ የኛ የሚስት አፈላለግ ዘዴ ከሌላው ለየት ያለ መሆኑ ነው። ሚስት አይቶ ማጨት፣ ሽማግሌ መላክ፣ ነገር አባት አቅርቦ ድርድር ማድረግ አላቃተንም እመቤቴ።
የቤቱም ነገር ቢሆን ባልና ሚስት ሁለት ቤት እንዲይዙ ሕጉ አይፈቅድላቸውም እና ዋናው ነገር
ዋናው ነገር እንደምንም አምታቶ ገንዘብ ለማግኘት ነበር።
አምታቶ ያሉት ቃል ልክ አይደለም። እመቤቴ፣ ገንዘብ እንበድራለን፣ ዋስ እንጠራለን። እርስዎንና ባለቤትዎንም የክበቡ አባል በማድረግ ክበቡ ከሚሰጠው የገንዘብ ትርፍ ሌላ ክበቡ በሚያስገኘው የመንፈሳዊና የማቴሪያላዊ እርዳታ እንድታገኙ እናደርጋለን። እመቤቴ ተመልከቱ እስቲ፣ ሰው አሁን ከባለቤቱ ከተለያዩ 7 ዓመት ሲሆኑት ነግደው አልከበሩ፣ ሰርተው አልተጠቀሙ፣ እንዲሁ ቁጭ ብለው እድሜውን ይቆጥራሉ። ያለ ስራ መቀመጥ ደግሞ ያስረጃል እመቤቴ። ከዚህም በላይ ደግሞ ያልተገላበጠ ያራል የሚለውን ምሳሌ ማስታወስ ያስፈልጋል።
እኔን የሚቆጨኝ የመኪናውን መሸጥ ሆነ የባሉ ነገር የመጣው ከዛ ከደላላ ሆኖ ሳለ የኔ ባል ፈላጊነት በየቡና ቤቱ በየአደባባዩ መወራቱ ብቻ ነው።
እሱ በእውነት ስህተት መሆኑን አምኛለሁ እመቤቴ። ምን ዛሬ የሰው ጆሮ ከዚህ የከፋ ነገር ሲሰማ ስለሚውል እንደው የእርሶ ባል ፈላጊነት ወሬ ከዚህ ከቁም ነገር የሚገባ አይመስለኝም። ጥፋት ካለ ስህተት ካለ የምንወቀሰው ሁላችንም ነን። በእውነት ታሪኩ እኛን ወክሎ ነው የተናገረውን ነገር ሁሉ የተናገረው። እርግጥ ግራዝማች ተጊበሉ መናገር የማይገባቸው ነገር ተናግረው ይሆናል። ልባቸው ገር ነው።
ገር ኧረ መሰሪ ናቸው።
እሳቸው እንዲያው ሁለተኛ ደጀው እንዳይደርሱ እናደርጋለን። እርሶም እመቤቴ እንዲያው አንድ ነገር እንዲያደርጉልኝ በሚወዱት ታቦት ስም እለምኖታለሁ እመቤቴ። አሁን ልጠይቆት የምፈልገው እኔ ብላታ ኢሳያስና ኮሎኔል መጥተን እንድናነጋግሮት ነው።
ስለምን ነበረ?
ይህ ሳናስበው በድንገት የተፈጠረው አለመግባባት በወዳጅነትና በመተዋወቅ ማለቅ አለበት። እሺ በሉኛ። መቼም ለግብዣው እንደሆነ ከአንድ ዶሮ በላይ አናስቸግሮትም።
ለአንድ ዶሮ ነው ሽጉጡ።
የንስሐ አባቶ ቢገኙ ጥሩ ነው። ዳኛም ያስፈልገን ይሆናል።
መቼም ንግግሩን ታውቁበታላችሁ ደላሎች።
ሁላችንም ደላሎች አይደለንም እመቤቴ። በሉ ጤና ይስጥልኝ።
መቼ ለመምጣት ነው ያሰባችሁ?
ጠላው የሚጠራው መቼ ነው?
ቆይ እስኪ ተነገ ወዲያ ማክሰኞ መሆኑ ማለት ተነገ ወዲያ ወደ ማታ እንድትመጡ።
ነው። እሺ እመቤቴ፣ በሉ ጤና ይስጥልኝ።
እኛ ለካች ሽማግሌ ግን ደጀን እንዳይረግጧት።
ግራዝማች ተጊበሉ ናቸው።
ግራዝማችነትም ተሰጥቷቸዋል። ሹመት በረከሰበት ጊዜ ሳይሆን
አይ እመቤቴ፣ እንዲያው ኮከባችሁ ባይገጥም ነው። ወደፊት በደንብ ሲያውቋቸው የዋህ ሰው መሆናቸውን ይረዳል። ዋ እመቤቴ፣ ግራዝማች ተጊበሉ እንኳን ባልነታቸው በእውነት ወዳጅነታቸው ያኮራል። ወንድ ደግሞ እንዲያው ኮስተር ኮፍጠን ሲሉ ተለማማጭ ወንድ ካሽከራል ነው። እርስዎም እመቤቴ እንዲያው ኮስተር ኮፍጠን ያለ ወንድ ነው የሚፈልጉት ወይስ
ሁሉንም ያመጣችሁት እናንተው ናችሁ።
በሉ ጤና ይስጥልኝ እመቤቴ። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
ያቺ ማዶ ሸክላ ሰሪ ራብተኛ ነች ጦም አዳሪ። ማን ነገራት ጥበቡን ገላ አፈር መሆኑን አለ አዝማሪ። ስንቱ አለፈ አየ ድርጅናና ሞት ባልነበረ ምን ነበረ? ጋብቻ ክቡር ነው። እውነቱን እኮ ነው። የወንድ ቅልስልስ ምን ያደርጋል? ወንድ ነው ኮስተር ስግደረደር 7 ዓመት ሙሉ ተቀመጥኩ። ለማን ይብላው ብዬ ነው። ነይ ማነሽ ነይ ይህ አሁን እዚህ የነበረው አቶ ሲራክ በደንብ አይተሽዋል። እየሮጥሽ ሂጂና ያላችሁት ሁሉ ተስማምቶኛል፣ መረዳዳቱ መልካም ነው፣ ቀጠሯችን ለመግባባት ነው እንጂ ለመወቃቀስ አይደለም። ኮሎኔልንም ግራዝማችንም ሁሉንም ብላታ ጤና ይስጥልኝ። እንደ ቆይ በደንብ ሰምተሽኛል?
አዎ።
እንዴት ነው ያልኩሽ?
ተስማምቻለሁ። እንረዳዳ። ምን ነበር ያሉ? ምን ነበር ያሉኝ?
አይ ደደብ ምቀኛ። አሁን ምን ትጠቀሚያለሽ? እኔ ጾሜ ብቀር እንግዲህ እኔ ራሴ ነግሬዋለሁ። መኪና የዛ አይደለም።
መተረቻ የተባለውን ረስተውታል መሰለኝ ሁሉ። እኔ እኮ የሚገርመኝ እስቲ እኛ አንድ አንድ ፍሬ ልጆች ቁጭ ብለን ለእኔ ባል ሲመጣ አይገርምም እንዴ? ምንድን ነው? እሺ ማግባቱን እስቲ ያግቡት፣ እኔ ምን ቸገረኝ? ግን ለእሳቸው እንግዲህ ምን ተብሎ ሊዘፈን ነው? ጫጉላ ሸብቧል ዛሬ፣ ጫጉላ ሸብቧል ዛሬ፣ ጫጉላ ሸብቧል ዛሬ። ኦሆ የሸንኮ ጉድ ነው ጉድ ነው። በልቀግና ደግሞ አሁን ይሄ ለእሳቸው የሚሆን ነው እንዴ? ኧረ አይሆንም፣ አይሆንም፣ አይሆንም። ይሄ ለእሳቸው አይሆንም። ለእሳቸው የሚሆነው ጫጉላው አብቧል ሜቴ፣ ጫጉላው ሸንኮሬ፣ ጫጉላው አብቧል ሜቴ፣ ጫጉላው አብቧል ሜቴ፣ ኦሆ ሸንኮሬ። ጉድ ነው አሉ ጉድ ነው። በስተርጅና ጉተና። እንግዲህ ደግሞ አሁን ሲመጡ ምን ብዬ ነው የምቀበለው? ማነው?
የሰርጉ ቤት እዚህ ነው። የሰርጉ ቤት እዚህ ነው።
አዎ አዎ፣ እዚህ ነው፣ እዚህ ነው፣ እዚህ ነው። ምንድን ነው?
አቶ ሲራክ ይሄንን ልከውላችኋል።
አምጣ። በል በል በል፣ እንደ ተላክ ራስህ ይዘህ ና። እዚህ ስትመጣ ይሄን ምንጣፍ እንዳትረሳ። በቃ ባላ ቀስ ብለህ ነው።
ምን ነካት ሴትዮዋ? እመቤትሽ ሲያገቡ ጊዜ ቅናት አንጎልሽ ላይ ወጣብሽ። ምቀኛ። ነገሩ ተሳክቶላቸዋል። የታሪኩ ልፋት ከንቱ አልቀረም። ሲራክ ሊቀመንበር፣ ታሪኩ ዋና ጸሐፊ፣ ብላታ የሕግ አማካሪ፣ ግራዝማች ገንዘብ ቤት፣ ኮሎኔል የንብረትና ጠቅላላ አገልግሎት። የሴቷ ሙሽራ ወይዘሮ ሸዋርካብሽ ለመሆናቸው ምንም የሚያጠራጥር ነገር አልተገኘም። በወንድ ሙሽራ በኩል ምንም የታወቀ ነገር የለም። ሰርገኞቹ መጡላችሁ።
ያው እንግዲህ ካልተናገሩ አልኩት የሚያደርግ።
ለወይዘሮ ሸዋርካብሽ ሙላትና ለግራዝማች ተጊበሉ ክብረት ጤንነት ጽዋዬን አነሳለሁ።